ሰላም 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 ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። ያላችሁበት ሰላማችሁ ይብዛ እያልኩኝ መልካም አዲስ ዓመት ይሁንላችሁ። የፍቅር፣ የአንድነት፣ የደስታ በያላችሁበት ስኬታማ የሚሆንበት ያድርግልን ማለት ፈልጋለሁ። ቤተሰቦች ለሁላችን 2018 ለስኬት ያስብነው ይሳካ። ማዳም ቤት ያለነው አገራችን እንግባ። እንዲሁም በተለያየ ህመም ውስጥ ያላችሁ፣ ችግር ውስጥ ያላችሁ እግዚአብሔር ችግራችሁን በሰላም ይፍታላችሁ ማለት ፈልጋለሁ። ቤተሰቦቼ እንግዲህ ትናንትና እንግዲህ አብርሽና ሩታ ታርቀዋል አይተናል። ሁላችንም ደስ ብሎናል። ያው ድራማ እንደሆነም ብዙዎቻችን አቀና ማለት ነው። ግን ትናንትና ጋሼ እንግዲህ እንደዘነን ነገር ሁለተኛ እንዳይለመዳቸው አስጠንቅቀው ነው የተናገሯቸው ማለት ነው። አስጠንቅቀው ምንም አይነት ጭቅጭቅ፣ ምንም አይነት ጸብ፣ አንድ ሰው ጥፋት ሲኖርበት ከቤት ማንም ሰው መውጣት እንደሌለበት ቤተሰብ ጋሼ እንግዲህ የአብርሽ አባት በእንደዚህ አይነት ሁኔታ አስጠንቅቆ ነው የተናገረው ማለት ነው። በዛ ላይ ደግሞ ምንም አይነት ችግር ውስጥ የሆኑ ምንም አይነት በማላቸው ችግር ይፈጠር ሁለተኛ ሶስተኛ ሰው ወገን በአብርሽም በኩል በሩታም በኩል ማንም ሰው እንዳይገባባቸው አስጠንቅቆ ነው የተናገረ ማለት ነው። በመሀላቸው ሰው በማስገባታቸው ይህ ሁሉ ችግር የደረሰባቸው በመሀላቸው ሰው በማስገባታቸው እስከሆነ ድረስ ካሁን በኋላ ማንኛቸውም ሰዎች ከአካባቢያቸው እንዲርቁ ካሉበት ምንም አይነት ነገር ውስጥ እንዳይገቡባቸው ጋሼ አስጠንቅቀዋቸው ችግራቸውን ራሳቸውን መፍታት እንዳለባቸው ብቻና እንደዚህ አይነት ነገር social media ላይ እንዳያወጡ እንዳይናገሩ አስጠንቅቆ ነው የተናገረ ማለት ነው። እኔ ግን አዲስ ዓመት በመገናኘታቸው በጣም ደስ ብሎኛል። እውነት ለመናገር ከሆነ ጥላቻ በጣም የሚያስጠላ ነገር ነው። ፍቅር ነው እንጂ ደስ የሚለው መጣላት፣ መነጋገር፣ መሰዳደብ ሁላችንም የምንጠላው ነገር ነው እና ቤተሰቦቼ የአብርሽም የሩታም ደጋፊ እንኳን ደስ አላችሁ ማለት ፈልጋለሁ።